ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? ውድ የዩቶፒያ ሚዲያ ቤተሰቦች፣ የቻነል ተከታታዮች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ ከነመላው ቤተሰቦቼ። በዛሬው ቪዲዮ የጥያቄዎቻችሁን መልስ ነው ይዤ የመጣሁት። ቃል እንደገባሁት ባለፈው ሳምንት ስርዓተ ትምህርታችን ላይ ሳቀርብላችሁ የነበረውን ጥናታዊ ጽሁፍ፣ የራሴን ጥናታዊ ጽሁፍ የመጨረሻውን ክፍል ባለፈው ሳምንት አቅርቤላችኋለሁ። ዛሬ ደግሞ በኦዲዮ እነዛ ቪዲዮዎች ስር እናንተ የጻፋችሁልኝን ጥያቄዎች ምላሽ እየሰጠሁባቸው ያዘጋጀሁትን እለቅላችኋለሁ። እንዲሁም በቪዲዮዎቼ ውስጥ ያሉትን ቁም ነገሮች ከመጀመሪያው ጀምሮ፣ ከቁጥር 1 ቪዲዮ ጀምሮ ያሉትን በእያንዳንዱ ክፍል ላይ የተገለጹትን ነገሮች ምን እንደሆኑ እንድታገኟቸው፣ እንድታውቋቸው በአንድ በአንድ ገጽ summary እያደረኩኝ ቴሌግራም ላይ አዘጋጅቼ እለቅላችኋለሁ ብያችኋለሁ። እሱን ከሰሞኑ አሳውቃችኋለሁ። በዚሁ በዩቲዩብ ገጼም በፌስቡክ ገጼም ላይ የቴሌግራም አድራሻውንና download የምታደርጉትን document እዛው ላይ እለቅላችኋለሁ። ለዛሬ ግን የጥያቄዎቻችሁ መልስ ነው ያዝኩት። ከዛም በተጨማሪ ወደ ጥያቄና መልሱ ቀጥታ ከመግባቴ በፊት አንድ ደግሞ ላስተዋውቃችሁ የምፈልገው ጽሁፍ አለ። እኔም በቅርብ ጊዜ ነው ያገኘሁት። በማግኘቴም ደስ ብሎኛል። ጠቃሚ ሆኖ አግኝቼዋለሁ። የሚያረጋግጥ ነው። ማለትም እንግዲህ ከ10 ዓመት በፊት አካባቢ ይሆናል ዩቶፒያን የጻፍኩትና ያሳተምኩት። ከዛ በኋላ ብዙ ሰው አንብቦታል። ብዙ ሰው አሳማኝ ሆኖ አግኝቶታል። ማለትም ጥያቄ የሚፈጥሩ ነገሮች ውስጡ እንዳሉ ሆነው አሳማኝነቱ ደግሞ የበለጠ በደንብ የተብራራና በደንብ የሚያስረዳ ጽሁፍ ነው የሚል ነገር ነው በአብዛኛው የማገኘው። አልፎ አልፎ ግን ምናልባት ይሄ ያንቺ እይታ ብቻ እንዳይሆን፣ እንግሊዞቹ ዩቶፒያ ብለው የጻፉት ነገር በንግስት ኤልሳቤጥ አንደኛ ጊዜ እንግሊዝ ላይ የነበረው Reformation፣ ማለትም በ16ኛው 17ኛው መቶ ክፍለ ዘመን የነበረው የእንግሊዝ Renaissance ከኢትዮጵያው ጋር በጣም ቀጥተኛ ግንኙነት አለው፣ የኢትዮጵያን ታሪክ ሙሉ ለሙሉ ገልብጦ የመውሰድ ሂደት ነው የሚለው ነገር ምናልባት ያንቺ እይታ ብቻ እንዳይሆን የሚልም አልፎ አልፎ እንዲሁ የበለጠ በቃ አለ አይደለም በደንብ ማረጋገጫ እንድሰጣቸው የሚፈልጉ ሰዎችም ይገጥሙኛል። ለእነሱ እንግዲህ ይሄ ጥሩ ምላሽ ይሆናል ማለት ነው። ጽሁፉን ያገኘሁት ከጥቂት ሳምንታት በፊት ነው። የወጣው ግን በ2019 ነው። መጽሐፍ ነው። ከመጽሐፉ ውስጥ እኔ አንዷ chapter ናት በጣም attention የሳበችው። የመጽሐፉ ርዕስ Eastern Resonances in Early Modern England ይላል። እንግዲህ በዚህ መጽሐፍ ውስጥ የተለያዩ ሰዎች ናቸው የጻፉት። አንዱ ሶስተኛው chapter ማቲው ዲሞክ የሚባል University of Sussex ውስጥ ያለ ምሁር፣ ዩናይትድ ኪንግደም ማለት ነው። A Pattern to All Princes: Locating the Queen of Sheba ብሎ የጻፈው chapter እኔ በጣም interest አድርጎኛል። እንግዲህ ለምንድን ነው መሰላችሁ? ንግስት ኤልሳቤጥ አንደኛ ንግስተ ሳባን ለመሆን ወይንም ለመምሰል ጥረት ታደርግ እንደነበረ በግልጽ የሚገልጽ ጽሁፍ ነው። ማለትም እኔ ዩቶፒያ ላይ ስጽፍላችሁ connecting the dots በሚለው አካሄድ ነው የሄድኩት። Connecting the dots ማለት የሚመስሉ ማስረጃዎችን፣ በዚያ ወቅት የነበሩ በርካታ ማስረጃዎች ወደ ቅድም ወዳልኳችሁ argument፣ ወደ የኢትዮጵያውን ኮፒ ወደ ማድረግ ነው የሄደው የሚለውን argument ወደዛ የሚጠቁሙ ሆነው ሳገኛቸው ያንን እያገጣጠምኩ ነው ለማሳየት የሞከርኩት። ይሄኛው ግን ምንም አገጣጠም ምንም መልፋት ሳያስፈልገው ፊት ለፊት አዎ ልክ ነው፣ ንግስተ ሳባን ለመምሰል ወይም ለመሆን የእሷን ታሪክ በራሷ ውስጥ ለማሳየት ነበረ የንግስት ኤልሳቤጥ አንደኛ ጥረት የሚል ይዘት ያለው ጽሁፍ ነው እንግዲህ ይሄ። እና ያው ይሄ መጽሐፍ በ PDF መልክ freely available አይደለም። እኔ በሌላ በሌላ መንገድ ነው ያገኘሁት። ስለዚህ ኮፒ አድርጌ ጽሁፉን chapter ኡን ሙሉን እንድታነቡ ልለቅላችሁ የምችል አይመስለኝም። የሰዎችን የ copyright መብት መጠበቅ ስላለብን ማለት ነው። Freely ግን available ካደረጉት share ማድረግ ይቻል ነበረ። እኔ ግን እንዲሁ chapter ውስጥ ያለውን ነጥብ አልፎ አልፎ ያሉትን ነገሮች እንደው ዝም ብዬ ጠቀስ ጠቀስ ስላደርግላችሁና ለምሳሌ ጸሐፊዎቿ፣ የታሪክ ጸሐፊዎቿ ንግስት ኤልሳቤጥ አንደኛን ሲገልጿት ከንጉስ ሰሎሞን ጋር አመሳስለውና ከንግስተ ሳባ ጋር አመሳስለው እንደሆነ በደንብ ያሳያል። ግን የሚገርማችሁ ነገር ከንጉስ ሰለሞን ጋር ብቻ አመሳስለዋት ከንግስተ ሳባ ጋር ያለውን ታሪክ የሚዘሉ ጸሐፊዎችም አሉ። ለምንድን ነው?
ከኢትዮጵያው ጋር ቀጥታ በደንብ የኢትዮጵያውን ማጥናታቸውንና ያንን ለመድገም እየሞከሩ እንዳለ እንዳያስታውቅ ማለት ነው። ስለዚህ ንግስተ ሳባ ማናት? ንግስት ኤልሳቤጥ ለመምሰል ስትሞክር የነበረው ዳያናን ነው አይደለም፣ እከሊት የተባለችውን የጥንት ጣዖት ነው አይደለም፣ እከሊት የተባለችውን የጥንት ንግስት፣ ለምሳሌ የግብፅ ንግስት፣ የግብፅ ልዕልት እንደዛ ብለው ይጽፋሉ። ግን Queen of Sheba ን purposely እንደሚዘሉት፣ ነገር ግን ከምንም በላይ ትኩረቷ Queen of Sheba ወይንም ንግስተ ሳባ ላይ እንደነበረ የሚገልጽ ጽሁፍ ነው። የሚገርማችሁ እንደውም የሚገርማችሁ ጽሁፉ ምን ይላል? የሆነ ገጽ ላይ፣ ገጹን ልፈልገውና ወደ ስምንተኛው ገጽ አካባቢ ላይ ከሙሉ ጽሁፉ ማለት ነው፣ Elizabeth the Saba of England ብለው ሁሉ ነበር የሚጠሯት። ማለት የኢንግላንዷ ንግስተ ሳባ። እንደውም ሼባ ብለው እንኳን አይደለም፣ ሳባ በቀጥታ በእኛው ቋንቋ the Saba of England ብለው እንደሚጠሯት ነው። እንግዲህ አሁን ይሄ ለምንድን ነው relevant የሚሆነው? ብዙ ጊዜ እንጠራጠራለን። እውነት ይሄን ያህል እንደው ነጮች የኢትዮጵያ ታሪክ ላይ ይህን ያህል ፍላጎቱ ኖሯቸው ይህን ያህል ያው ያጠናሉ፣ በጣም interested ናቸው፣ curious ናቸው፣ የዓለምን ታሪክን ያጠናሉ። ግን ይህን ያህል የኢትዮጵያው ታሪክ ስቧቸው የእነሱ ለማድረግ ሞክረዋል ወይ? እንደው ይሄ ነገር ዝም ብሎ conspiracy theory አይሆንም ወይ ምናምን የሚል ጥርጣሬ የሚያድርባቸው ብዙ ሰዎች ስላሉ ይሄ ማረጋገጫ ይሆናል። አዎ interest ያደርጋቸዋል። እኛ ነን ያለንን የማናውቀው እንጂ እነሱ ያውቁታል። ምክንያቱም significant ነው አይደለም? መጽሐፍ ቅዱስ ላይ ካለ አሁን ጠቢቡ ሰለሞን፣ ንግስተ ሳባ መጽሐፍ ቅዱስ ላይ በ positive የተጠቀሱ ሰዎች ናቸው። እናም ታሪክም በ positive የሚያነሳቸው ናቸው። ስለዚህ የእነሱን legacy መውሰድ መቻል ይሄ ትልቅ ነገር ነው። እኔ ሁል ጊዜም የምጠቅስላችሁ ነገር አለ። እንግሊዞች ይህን legacy መውሰዳቸው አይደለም ለእኔ በጣም ትልቁ ችግር ብዬ የማስበው፣ ኢትዮጵያ ውስጥ እንዲጠፋ በጣም ብዙ ርቀት መሄዳቸው ነው የሚያሳዝነው። ምክንያቱም ብዙ ክፍፍል፣ ብዙ ክህደት፣ ብዙ የኢትዮጵያን ታሪክ ማጣጣል፣ የኢትዮጵያን ያለውን ነገር፣ ህዝቡ ውስጥ ያለውን ነገር፣ በኦርቶዶክስ ተዋሕዶ እምነት ውስጥ ያለውን ነገር፣ መጽሐፍቱን፣ ከመጽሐፍ ቅዱስ ውጭ ያሉትን ለምሳሌ ክብረ ነገስትን፣ ሌሎችም የታሪክ መጽሐፍትን፣ ድርሳነ ጽዮን፣ ታሪከ ነገስት፣ ብዕለ ነገስት ወዘተ እየተባሉ የተጻፉትን ነገሮች በሙሉ ለማጣጣል ዘመቻ በመጀመራቸው ነው እንጂ እዛ መሄዱ አይደለም። እዛማ እንዲሄድ ይፈለጋል። ምክንያቱም እስራኤል ውስጥ የነበረው እኮ ትልቁ የዳዊት ዙፋን ወደ አውሮፓ በሮም Empire በኩል ሄዷል። እንዲሄድ ይፈለጋል። ወደ ሌላውም እንዲዳረስ ይፈለጋል። ማለትም አሁን ጠቢቡ ሰለሞን ራሱ ይመኝ ነበር። ብዙ አህዛብ ሴቶችን ያገባ የነበረው አንደኛ እንደው ዝም ብሎ በዝሙትም ፍላጎት ብቻም አልነበረም። ዘርህን አበዛዋለሁ ተብሎ ቃል የተገባለትን ለአብርሃም በሱ በኩል እንደሚፈጸምና ብዙ ቦታዎች ላይ ለእግዚአብሔር የሆኑ ነገስታት ይወለዱልኛል ብሎ በማሰብም ጭምር ነው እንጂ እንዲሁ ዝም ብሎ በሴቶች ፍቅር ብቻ አይደለም። በእርግጥ በኋላ ላይ ወደ ጣዖታቸው እንዲያዘነብል አደረጉትና እንዲስት አደረጉት። ተመልሶ ደግሞ ወደ ንስሐም መጥቷል። እናም ያ ፍላጎት እንዲዳረስ ከመፈለግ አንጻር ነው። ይሄ የዳዊት መንግስት በረከት ለሁሉም ሀገራት፣ ለሁሉም ስልጣኔዎች እንዲደርስ ከመፈለግ አንጻር ነው። ስለዚህ የኢትዮጵያ ስርዓተ መንግስት፣ የኢትዮጵያ ታሪክ ወይም የኢትዮጵያ መንፈሳዊ ቅርስ ውርስ የምንለው ነገር እንዲሁ በታሪክነቱ ራሱ በታሪክነቱ ወደዛ መሄዱ አይከፋም ነበረ። ያው የሚያሳዝነው እንዳልኳችሁ legend ነው፣ ታሪክ ነው፣ ፈጠራ ነው፣ አፈ ታሪክ ነው። ንግስተ ሳባ የምትባል የለችም፣ ኢትዮጵያዊት አይደለችም ምናምን የሚሉት ነገሮች ከዛ በኋላ እንግዲህ እንግሊዞቹ አንዴ ይሄን ታሪክ አይናቸውን ከጣሉበት በኋላ ኢትዮጵያ ውስጥ እንዲነዛ ማድረጋቸው ይሄ ነው ትልቁ ችግር። ከዚያም አልፎ ደግሞ እንግዲህ ኢትዮጵያ በብሔር በምን በምን የምትባላበትን መንገድ በመፈለጋቸው፣ ይሄንን በማድረጋቸው ነው ጥፋቱ የመጣው ማለት ነው። ከቻላችሁ reference list ላይ አስቀምጥላችኋለሁ ሙሉ ርዕሱንና የ chapter ኡን title። ከቻላችሁ ካገኛችሁት እንግዲህ ልታነቡት ትችላላችሁ chapter ኡን ማለት ነው። በጣም ረጅም አይደለም። እሺ፣ ይሄንን ካልኩኝ በንግስተ ሳባ ጉዳይ ላይ ቀጣይ ወደ ጥያቄና መልስ ልግባ ማለት ነው። እሺ፣ ጥያቄዎቹ የተጻፉልኝ በብዛት ከቪዲዮዎቹ ስር ነው። የማቀርባቸው ቪዲዮዎች ስር ብዙ ጥያቄዎች አሉ።
በስርዓተ ትምህርት ዙሪያ ያለውን ነው ለዛሬ ሰብሰብ አድርጌ የማቀርብላችሁ። ምክንያቱም አንዳንዱ እኔ ከማቀርበው ጋር የማይገናኝ ብዙ ጥያቄዎችም ይጻፉልኛል። አንዳንዱ እኔ መረጃው የሌለኝም ጥያቄዎችም ጭምር አሉ። እነሱን አልነካቸውም። አንዳንዶቹን እዛው ላይ ምላሽ ስለሰጠሁባቸው አልፋቸዋለሁ። አንዳንዶቹ ደግሞ ጊዜያቸውን የሚጠብቁ ናቸው። ማለትም በቀጣይ የምሰራቸው ቪዲዮዎች ውስጥ ያው እየተመለሱ እየተመለሱ የሚሄዱ ይሆናሉ። አሁን ቅርብ ጊዜ ላይ ላለፉት 2 ወራት 3 ወራት አካባቢ ሳቀርበው የነበረው ነገር በቀጥታም በተዘዋዋሪም ከትምህርትና ከታሪክ ጋር የሚያያዝ ስለሆነ ከዛ ጋር ተያይዞ የቀረቡልኝን ብቻ ጨምቄ ነው የማቀርብላችሁ። እኔ ወደ ስድስት ጥያቄዎች አድርጌ ነው የጨመቅኳቸው። የጻፏቸው ግን ብዙ ናቸው። ስለዚህ ያንን ነው የማቀርበው። የመጀመሪያዎቹ ሶስቱ ጥያቄዎች አጠር አጠር ያሉ በግለሰቦች የተጻፉ ናቸው። ሌሎቹ ግን ሀሳቦች ናቸው፣ ከብዙ ጥያቄዎች የጨመቅኳቸው ማለት ነው። ከቀላሉ ጥያቄ ልጀምር። ዶክተር መስከረም ለምንድን ነው ዩቶፒያ የምትዩ፣ ኢትዮጵያ አይደል እንዴ ያለኝ አለ። ያው አዲስ መጤ ነው ብዬ አስባለሁ። እንግዲህ ለቻነሉ ለእኔ መጽሐፍትም አዲስ ነው። Utopianism ወይንም ዩቶፒያ እያልኩ በተደጋጋሚ የምጠቅሰው አውሮፓውያኑ የኢትዮጵያን ታሪክ፣ መንፈሳዊ ታሪክ ወደ ራሳቸው የወሰዱበት እንቅስቃሴ utopianism ስለሚባል ነው። መቼ? በ16ኛው መቶ ክፍለ ዘመን በ Renaissance ዘመን፣ እነሱ ህዳሴ የሚሉት። በእርግጥ 16ኛው መቶ ክፍለ ዘመን epitome of the movement ብለን ልንወስደው እንችላለን። ማለትም እንቅስቃሴው peak የደረሰበትና በጣም ግልጽ ሆኖ የታየበት ሰዓት እንጂ ከዛ በፊት አልነበረም ይሄ እንቅስቃሴ ማለት አይደለም። Ethiopianism እያሉ ይጠሩት ነበረ በግልጽ። ከዛ በኋላ ግን ዩቶፒያ የምትለውን ቃል ብቻ መጠቀም ፈለጉና ከኢትዮጵያ ጋር የማይያያዝ ቃል፣ የግሪክ ቃል ነው ብለው እንግዲህ ነጠል አድርገው ወስደውታል። ስለዚህ ይሄ ነው background ኡ። እኔ ዩቶፒያ የሚለውን ቃል እንድንረሳ አልፈልግም። ኢትዮጵያ የሚለውን ቃል ብቻ እንድንወስደው ወይም ደግሞ እሱ ብቻ በዛ መልክ ብቻ ይገለጽ የሚለውን ቃል የሚለውን ሀሳብ አልስማማበትም። ለምን? በዩቶፒያ ስም ነዋ ያሉት ብዙ ጽሁፎች። እነዛ ጽሁፎች ደግሞ የእኛ ሀብት ናቸው። በስነ ጽሁፍነታቸው የእነሱ ሀብት ቢሆኑም በውስጣቸው ባለው እሴት ግን የእኛ ናቸው። ስለዚህ ማንም ኢትዮጵያዊ መብቴ ነው፣ ሀብቴ ነው ብሎ ሊያጠናው ይችላልም ይገባልም። ብዙ ሰዎችም ወደዚህ ጥናት እንዲገቡ እንደውም እኔ እፈልጋለሁ። ምክንያቱም ሰፊ ጽሁፎች አሉ፣ ያልተዳሰሱ ጽሁፎች አሉ፣ ገና በእኛ ያልታዩ ማለት ነው። እና ይሄ utopianism እና ዩቶፒያ የሚለውን ቃል እንድንረሳው አልፈልግም ማለት ነው። አንድ ሌላ ከዚሁ ጋር የተያያዘ አንድ ሰው ምን አንስቶልኛል? Utopianism ለሚለው አማርኛ አቻ ብንፈልግለትስ የሚል ጥያቄ አቅርቦልኛል። ይሄ ጥሩ ነው፣ ትክክለኛ አስተሳሰብ ነው። Utopianism Ethiopianism ልንለው እንችላለን። Utopianism ከተዋህዶ ጋር በቀጥታ ይገናኛል። Utopianism ከሰው ተፈጥሯዊ ቅንነት ጋር ይገናኛል። እንደፈጠረን እንደ ተፈጥሯችን መሆን የሚለውን ነገር ማለት ነው። ተፈጥሯችን፣ አዳማዊ ተፈጥሯችንን መያዝ መቻል የሚለው ነገር ከዛ ጋርም ይገናኛል። አሁን እንግዲህ ይሄን ነገር ወስደን አንድ ጊዜ አንድ ሰው የሰጠኝ ሀሳብ ነበረ። እንደውም በዛም ጉባኤም ተደርጎ እንደነበረ ጎንደር ላይ ሰምቻለሁ። Utopia ማለት እንግዲህ good place ወይም perfect place፣ better place ማለት ከሆነ ምድር ሰናይት ለምን አንላትም የሚል ተነስቶ ምድር ሰናይት በሚል የሆነ ጉባኤም ተካሂዷል። እና እንግዲህ የኔ ዩቶፒያ ይሁን እዛ ላይ ተጽዕኖ ያሳደረው ወይንም በራሳቸውም ጊዜ ይሄን ነገር ሲያስቡ የነበሩ ሰዎች ያን ስያሜ ይስጡት አላቅም። ግን በቃ እኔ ስሙን ወድጀዋለሁና ጉባኤው በዛ መልክ በመካሄዱ ስሰማ ራሱ በጣም ነው ደስ ያለኝ። ከዓመታት በፊት ነው እና ምድር ሰናይት የሚልም ስም ተሰጥቶታል። ዞሮ ዞሮ እኔ ለጊዜው utopianism በሚለው ላስተዋውቃችሁ። ቅድም እንዳልኩት በዛ ስም ስለሆነ literature ኦቹ ያሉት፣ በዛ ስም ስለሆነ የእንቅስቃሴው ጥናት ያለው፣ አሁን ደግሞ በብዙ መልኩ ተለውጦ በብዙ ሁኔታ ፍርክስክስ ብሎ ያው ብዙ አይነት utopianism ስላለ እንግዲህ እንዳይምታታብንም እየተጠነቀቅን፣ dystopia ም anti utopia ም እንዳሉ እየተጠነቀቅን እያወቅን ጥናት ልናደርግበት ስለምንችል በዛ መልክ ቢሄድ ብዬ አስባለሁ። እቺ እንግዲህ እንደ background ለማያውቁ የምጠቅሳት ነገር ናት ማለት ነው። እሺ፣ አሁን ስለ ስርዓተ ትምህርቱ የተነሱ ጥያቄዎች ላይ ልምጣ። አንድ ሰው ምን ጥያቄ አንስቶልኛል? በአሁን ሰዓት እየበዛ ያለው ወጣቱ የመንፈስ ጭንቀት፣ ተስፋ መቁረጥ የመሳሰሉት ስሜቶች ስርዓተ ትምህርቱ ይሆን ወይ ያመጣብን የሚል ጥያቄ አቅርቦልኛል። ምክንያቱም ስርዓተ ትምህርቱ ላይ እኔ በጥቅሉ ሁሉንም ስርዓተ ትምህርት ሳይሆን እንዳልኳችሁ social studies የሚባለውን ነው ቀረብ ብዬ ያየሁትና ውስጡ depressing የሆኑ ነገሮች አሉት የሚለውን አቅርቤላችኋለሁ። ያንን ከተመለከትን በኋላ ስለዚህ ወጣቱ ውስጥ ያለው depression ከስርዓተ ትምህርቱ ጋር ይያያዛል ወይ፣ ማለትም ስርዓተ ትምህርቱ ያመጣው ነው ወይ ነው እንግዲህ ጥያቄው። ይህንን ለማለት በእርግጥ ይከብዳል። ምክንያቱም እንግዲህ በሳይንሳዊ አካሄድ እንሂድ ከተባለ cause effect relation የሚባል ነገር አለ። አንድ ነገር ሌላን ነገር cause አድርጓል ለማለት መሄድ ያለብን procedure አለ። እንደዛ በቀላሉ እንደዛ የሚል ድምዳሜ ላይ መድረስ ይከብዳል። ነገር ግን እኔ ልል የምችለው ምንድን ነው እንግዲህ ጭንቀቱ፣ ተስፋ መቁረጡ ከየትም ይምጣ ከየት፣ ከትምህርት ቤትም ይምጣ፣ ከቤተሰብም ይምጣ፣ ከሰፈርም ይምጣ፣ ከምንም ይምጣ፣ ከሚዲያም ይምጣ፣ ከየትም ይምጣ፣ ብቻ ግን ትምህርት ቤት ውስጥ ያለው ስርዓተ ትምህርት እንደ social studies አካሄዳችን ከሆነ፣ በተለይ ደግሞ እኔ ባጠናሁበት ጊዜ እንደነበረው ከሆነ፣ ይሄንን ጭንቀትና ድብርት የሚያባብስ አሊያም በላዩ ላይ የሚጨምር፣ የማይጨምር ቢሆን እንኳን ለመቀነስ አስተዋጽኦ የማያደርግ ነው ስርዓተ ትምህርታችን ብለን ልንወስደው እንችላለን። ስለዚህ ቀጥታ cause ያደርገዋል ከማለት ይልቅ አይፈታውም፣ እንዲቋቋሙት አያስችላቸውም፣ ይጨምርባቸዋል ልንል እንችላለን ማለት ነው። እና የነገሮች ሁሉ መንስኤ፣ የመጥፎ ስሜቶች፣ የመጥፎ ድብርቶች ሁሉ መንስኤ ስርዓተ ትምህርቱ ነው ብሎ ላዩ ላይ ለመደምደም ይከብዳል። ግን ይሄንን መቋቋም እንዲችሉ፣ መዋጋት እንዲችሉ አድርጎ ስርዓተ ትምህርቱን ማስተካከል ይቻል ነበር ወይ? አዎ በደንብ። ስለዛ ነው እያወራሁም ያለሁት። ስለዛም ነው ደግሞ ጥናቱንም ለመስራትም ስነሳሳ ራሱ ይሄው ነበር አላማዬ ማለት ነው። ሌላው ጥሩ እየሰራሽ ነው፣ I appreciate your hard work፣ ነገር ግን አስተምህሮሽ ኢትዮጵያን አምላኪ እንዳያደርገን እሰጋለሁ። ሰማይ ተኮር መሆን ነው ያለብን፣ ማለትም ስለ ሰማያዊ ነገር የምናስብ መንፈሳውያን ነው መሆን ያለብን። ምድራዊ ወይም ኢትዮጵያ ተኮር እየሆነ ይመስላል አስተሳሰብሽ። ስለዚህ ይሄ ነገር ደግሞ የምድር ቆይታችን አጭር ስለሆነ ምድራዊውን ነገር ትተን ስለ ሰማያዊው ብቻ እንድናስብ የማያደርግ ሊሆን አይችልም ወይ ነው ሀሳቡ። እንግዲህ ያው ረዘም ያለ ጽሁፍ ነው፣ እኔ ባጭሩ ነው ያቀረብኩላችሁ። ይሄ እንግዲህ ምንድነው? አሁን አንድ ሰው በሰማያዊ በመንፈሳዊም ህይወት እንኳን ልኑር ቢል መልካም ከባቢ ካገኘ፣ ማለትም environment ኡ ጥሩ ከሆነለት፣ ያንን support የሚያደርግ ከሆነ፣ social፣ economic፣ political የምንላቸው ነገሮች ደህና ከሆኑ፣ ማለትም እንደው የግድ በቃ ምንም ነገር ችግር የሌለበት ማለት አይደለም፣ ግን supportive spirituality ያችንን እርስ በርስ ያለንን ቦንድ የሚያጠናክርልን ሆኖ የሚገኝ ከሆነ ለሰማያዊ ህይወቱም እጅግ በጣም አድርጎ ይበጀዋል። በሌላ በኩል ደግሞ ይሄ ምድራዊው ነገር ላይ ራሳችን የምንሰራው ስራ ለሰማያዊ ህይወታችን መንገድ ይከፍታል። ምድር ላይ የምንሰራው ስራ ደግሞ በጎ ስራ መሆን አለበት። እንግዲህ ለሰማያዊ ህይወት የምናስብ ከሆነ የምድሩ ስራ በጎ ስራ መሆን አለበት እንጂ ማንኛውም ዝም ብሎ ስራ ብቻ ስለሰራን ሊሆን አይችልም። ምክንያቱም ለስጋዊ ፍላጎታችን ልንሰራ እንችላለን፣ ለሰይጣናዊ ፍላጎት ልንሰራ እንችላለን። ለበጎ ዓላማ የምንሰራ ከሆነ ደግሞ ነገሮችን ማቃናት ነው የምንሰራው፣ ሌላ ነገር አንሰራም። ኢኮኖሚውን ማቃናት፣ የሰዎችን የኢኮኖሚ ሁኔታ፣ የ social ሁኔታ፣ የ political ሁኔታ ማቃናት፣ የሀገሪቱን የተበጣጠሰ መረብ ካለ ያንን ነገር ማስተካከል፣ የተራቡ ሰዎችን መመገብ፣ የተራበ አብላ የተጠማ ጠጣ የሚሉት ነገሮች እኮ በጠቅላላው ስናያቸው አንደኛ ግለሰቡን ቀጥታ መርዳት ነው። ሁለተኛ ደግሞ ያ ግለሰብ በዛ አይነት ነገር ውስጥም እንዳይወድቅ ከተፈለገ system ኡን እያስተካከሉ የመሄድም ሂደት ነው። ስለዚህ በጎ ስራ ስለሆነ ዞሮ ዞሮ ለሰማያዊውም ካሰብን ለምድራዊውም ካሰብን በጎ ስራ ስለሆነ፣ አገልግሎት ስለሆነ፣ ሙያ የምንለው ነገር በራሱ አገልግሎት ስለሆነ ይሄ ምድራዊውና ሰማያዊውን የመነጠል dualism ውስጥ የግድ መግባት የለብንም ማለት ነው። ስለ ሰማያዊው ብቻ እናስብ ሌላውን ነገርም እንተው ቢባል እንኳን ራሱ ምን ይሆናል መሰላችሁ? አሁን መርሳት የሌለብን አንድ ትልቅ ነገር አለ። ለነፍሴ ብቻ ብለው የሚኖሩ ሰዎች ለምሳሌ መናኞች ሁሉን ነገር ትተው እልም ያለ በረሃ፣ እንደው ገዳም እንኳን አይደለም፣ በረሃ ውስጥ ዱር ውስጥ ማንም የሌለበት ቦታ የሚኖሩ መናኞች እንኳን እዛ ሆነው ስለኛ ነው የሚያስቡት፣ ስለኛ ነው የሚጸልዩት። በሰላም ወጥተን እንድንገባ፣ ጦርነት እንዲበርድ፣ የተራበ እንዲበላ፣ የተጠማ እንዲጠጣ፣ እህል በአግባቡ በሰዓቱ እንዲደርስ፣ ወንዞች እስከ ገደባቸው በትክክል እንዲሞሉ የመሳሰሉትን ነገሮች ነው ሲጸልዩ የሚኖሩትና ስለ መንፈሳዊ ድህነታችንም ይጸልያሉ። ዋናው ስራቸው ያ ነው። ግን ስለ መንፈሳዊ ድህነታችንም ራሱ ለመጸለይ ደግሞ መጀመሪያ እኛ መኖርም አለብን አይደል? እና ስለ ሁለቱም ነገራችን እያሰቡልን ስለሆነ ጸሎት የሚያደርጉት እነሱም እንኳ እዚሁ ስራ ውስጥ ነው ተሳትፈው ያሉት ማለት ነው። እና አንዱ የሬኔሳንስ ሰው ምን ብሏል? ከዓለም መውጣት ዓለምን ለማስተካከል መንፈሳዊነት ማለት ያ ነው ብሏል። እና እውነት ነው እላለሁ። ከዓለም መውጣት ዓለምን ለማስተካከል፣ ዓለምን ናቁ። ለምን? ዓለም ውስጥ ያለውን ጭንቀት፣ ዓለም ውስጥ ያለውን ችግር ለመቀነስ፣ ለማስተካከል። እና በዛ መልክ ነው እንግዲህ ሬኔሳንስን ልናይ የምንችለው ማለት ነው። ስለዚህ በእኔ በኩል ይሄ ኢትዮጵያን አምላኪ ያደርገናል የሚለው ነገር አያሰጋኝም። ለምን መሰላችሁ? ስለ ኢትዮጵያ ለማወቅ ብዙ በጣርን ቁጥር ሌሎች ሀገራትን በጣም እንረዳቸዋለን። እኔ ሌሎች ሀገራትን ለመረዳት ብዬ ሳይሆን ኢትዮጵያን ለመረዳት ብዬ ያደረኩት ቁፋሮ አውሮፓንና አሜሪካን በደንብ እንድረዳቸው አድርጎኛል። በደንብ አድርጌ እንድረዳቸው አድርጎኛል። ስለ ኢትዮጵያ ባልረዳ ኖሮ፣ እኔ በተረዳኋት ልክ ባልረዳ ኖሮ የምዕራባዊው ስልጣኔ ምን እንደሆነም ሊገባኝ አይችልም ነበር እውነቱን ለመናገር። ስለዚህ አንድ ሰው ስለ ራሱ በደንብ ሲያውቅ ስለ ሌላው በደንብ ያውቃል። እና ይሄ አገርን ከማምለክ ጋር ከምን ጋር አይሄድም። ሌላው ደግሞ መርሳት የሌለብን ነገር ኢትዮጵያ unique ሀገር ናት። ይሄንን ደግሞ መርሳት የለብንም። Unique ነች ማለትም የተመረጠች ሀገር ናት የሚለውን እኮ እኛ ብቻ ሳንሆን የውጭ ዜጎችም ይመሰክራሉ። የተመረጠች ሀገር ነች። በቃ አይካድም። ይሄ የቃል ኪዳን ሀገር ናት። በፍጻሜው ዘመን ላይ ሳይቀር የራሷ የሆነ ሚና አላት ብለው እኮ the Ethiopian Apocalypse፣ the Abyssinian Apocalypse እያሉ እኮ የምዕራቡም የምስራቁም ስልጣኔ የሚያነሱት ነገር አለ። በቃ አይክዱም ይሄንን። እና የፈለገ 1000 ጊዜ ስናንቋሽሸው ብንውል፣ የኢትዮጵያን ታሪክ ተረት ተረት ነው እያልን የኢትዮጵያን ባህል ብናንቋሽሸው ምን ብንለው ይሄንን እውነታ መካድ ስለማንችል፣ መካድም ገደል ስለሚያስገባን፣ የችግሮቻችን ሁሉ መንስኤ ያ ስለሆነ ይሄንን ልንጠራጠረው ልንፍቀው አይገባንም ማለት ነው። ያ ማለት ግን እንግዲህ ስለ ማምለክ ይሄንን ኢትዮጵያን ማምለክ ማለት ምንድን ነው የሚለው እኔ I don't know። እንግዲህ ፍቅር የሚባለው ነገር ማምለክ ብለን ልንለውጠው ከቻልን እኔ አላቅም፣ ያንን አላውቅም። ወደ ሌሎቹ ደግሞ groups of questions ልምጣ። በአንድ የመደብኳቸው አሉ፣ ብዙ ናቸው ጥያቄዎቹ፣ ግን ሳነባቸው ሳነባቸው ሁሉም ውስጣቸው ያለው ጥያቄ ተመሳሳይ የሆነብኝ አሉ። እንግዲህ የስርዓተ ትምህርታችንን ችግር በዚህ መልክ ዘረዘርሽ፣ እኔም ያየሁት ነገር አለ ብለው የራሳቸውንም ያካፈሉኝ አሉ። መጨረሻው ላይ ግን ስለዚህ ምን እንስራ የሚለው ጥያቄ፣ ምንተ ንግበር የምትለው ነገር ተደጋግማ መጥታለች ማለት ነው። ከጥያቄዎቹ ሁሉ የምትደጋገመው እቺ ናት፣ በአንድም በሌላም መልክ። ምን እናድርግ? ይሄ ደግሞ ምን እናድርግ የሚለው በሶስት ይከፈላል። አንደኛ ትምህርት ቤት ላይ ምን እናድርግ፣ ሁለተኛ ቤት ላይ ምን እናድርግ ልጆቻችን ላይ፣ ሶስተኛ አብያተ ክርስቲያናት ላይ ምን እናድርግ። በሶስቱም መንገድ ጥያቄዎች ይቀርባሉ ማለት ነው። የታየኝን ሀሳብ ነው እንግዲህ አሁን እኔ ከሶስቱም ላነሳ የምችለው ነገር የታዩኝን ሀሳቦች ጠቀስ ጠቀስ አደርጋለሁ ምን ልናደርግ እንደምንችል። አንደኛ ቤት ውስጥ ልጆቻችን ጋር ምን እናድርግ የሚለው ነገር አለ። እንግዲህ ልጆችን በስነ ምግባር ለማነጽ፣ በ academic ህይወታቸው በደንብ ጠንካራ እንዲሆኑ ለማድረግ፣ በመንፈሳዊ ህይወታቸው ብርቱ እንዲሆኑ ለማድረግ የሚለውን ነገር በዝርዝር ከገባንበት ያው አያልቅም። እንደምታውቁት የወላጅነት ስልጠና parenting ራሱን የቻለ ሙሉ ኮርስ ነው ብለን ልንወስደው እንችላለን። የእድሜ ዘመንም ትምህርት ነው ደግሞ፣ lifetime learning ነው። ስለዚህ እኔ በዛ መልክ በሰፊው አይደለም የምገባበት። እዚህ ጋር ግን ለጥያቄው መልስ እንዲሆን ያህል ምንድን ነው እሱ ልናደርግ የምንችለው ሲባል ብዙ ጊዜ ደጋግሜ የምጠቅሰው አንድ ነገር አለ። የኢትዮጵያን ታሪክ፣ እውነተኛውን መንፈሳዊ ታሪክ ሌሎች እንደሚያጣጥሉልን ሳይሆን በትክክል የቤተ ክርስቲያን ድርሳናት እንደሚናገሩት ስለ ኢትዮጵያ ያንን እውነታ ለልጆች ከነ ሀገሪቱ challenge ጭምር እንንገራቸው። በቃ ይሄው ነው መፍትሄው። ሁለቱንም በጎውን ነገር ቃል ኪዳኑንም መንፈሳዊ ልዕልናውንም ለምን ተመረጠች የሚለውንም የመመረጧ ምልክት ወይንም መገለጫ የሆኑ ነገሮችንም በታሪክ ያሉትን ነገሮች በሙሉ ከነ ቻሌንጁ። አሁን ደግሞ ቻሌንጁ ምንድነው? ልጆች በቀጥታ የሚያዩት ነገር አንደኛ ብዙ ድሃ ሰዎች ያያሉ፣ ሁለተኛ ብዙ ጦርነት ይሰማሉ፣ ሶስተኛ ብዙ ክፍፍል ይሰማሉ። እና ታዲያ ይሄ እቺ የተመረጠች ያልሻት ሀገር እማዬ እቺ ናት ምን የሚል ነገር ጥያቄ ሲያነሱ እኛም ውስጣችንን ክፍል ይልብናል፣ ከብዙ ወላጆች እንደምሰማው ማለት ነው። ስለዚህ እውነታውን ማለትም መንፈሳዊውን እውነታ፣ ታሪካዊውን እውነታ፣ የወደፊቱንም ጭምር እውነታ፣ መንፈሳዊው እውነታ ነው መልሶ ዞሮ ዞሮ የሚገለጠው በኋላም እና የወደፊቱንም እውነታ ከአሁን ካለው challenge ጋር ወይንም በታሪክ በተደጋጋሚ ከሚነሱ challenge ኦች ጋር በሚዛናዊነት በትክክሉ ማሳየት መቻል። ይሄንን ማድረግ ስንችል ልጆቹን በጣም እንጠቅማቸዋለን። አንዳንድ ጊዜ አንዳንድ ወላጆች ከቅናት የተነሳ ምን ያደርጋሉ? በጣም ብዙ በጎ ነገር ስለ ኢትዮጵያ ይነግሩና ልጆቻቸው መጥፎውን ነገር ግን አያሳውቋቸውም። ስለዚህ ልጆቹ በተለይ ደግሞ ውጭ ሀገር ላይ ሲሆን፣ ኢትዮጵያማ ያው ያዩታል፣ ምንም ችግር የለውም እሱ። ውጭ ሀገር ሲሆን ዝም ብለው imagine ያደርጉ ያደርጉና ልክ ኢትዮጵያ ሲመጡ እንዴ እቺ ናት እንዴ ያቺ ያልካት ሀገር አባዬ፣ እቺ ናት እንዴ እማዬ ይላሉ። ይሄ የሚከሰተው አንዱን side ብቻ ስንነግራቸው ነው። ሁለተኛውንም ግን challenge ኦቹንም ጭምር ነግረናቸው ይሄ ነገር ደግሞ እኛ በብዛት እኛ ሳንፈልገው የመጣ ነገር እንደሆነ ግን habit ኣችን ሆኗል። አሁን በጣም habit ኣችን ሆኗል። የራሳችን ልማድ የራሳችን ባህሪ እስከመሆን ደርሷል። በፊት ግን በዘዴ ነው የተተከለው፣ በዲዛይን ነው የተተከለው። ከ16ኛው መቶ ክፍለ ዘመን ወዲህ በተለይ ስለ ኢትዮጵያ የሚቆረቆር አይነት ስርዓት ተቋም እንዳይኖር ለማድረግ ብዙ ሽርሸራ ተደርጎ ተደርጎ by design የውጭዎቹም የሀገር ውስጦቹም ተባብረው ነው አሁን እንግዲህ ላለው ውዥንብር የደረስነው ማለት ነው። ስለዚህ ይሄ ጦርነቱ ምኑ ምኑ በእናንተ ጥንካሬ ከእግዚአብሔር ጋር ሊፈታ የሚችል ነገር ነው፣ መፈታትም አለበት። ለምን? ኢትዮጵያ በተባለላት በተሰጣት ቃል ኪዳን ልትሆን ትችል በነበረው መንፈሳዊ ልዕልና ኢትዮጵያውያን መኖር ስላልቻሉ ይሄ የእናንተ ኃላፊነት ነው ብሎ ማስገንዘብ ያስፈልጋል ማለት ነው። ያ ማለት ደግሞ እንደው በጣም ከባድ ጫናና ከባድ ጭንቀትም መልቀቅም አይደለም። የሰው ልጅ መጀመሪያ የነፍስ ድህነቱ ይቀድማል። ከዛ በኋላ ግን ከእግዚአብሔር ጋር ከሆናችሁ ቀላል ነው፣ በጣም ቀላል ነው። ማለትም እነሱ በተሰማሩበት በዛች እነሱ ሲያድጉ በሚኖሩባት በዚያች እግዚአብሔር በሰጣቸው እድላቸው ውስጥ ሊሰሩት የሚችሉትን ነገር ከእግዚአብሔር ጋር ሊያስተካክሉት የሚችሉት ነገር እንዳለ ሊነገራቸው ይገባል። አሁን እኔ የስርዓተ ትምህርት ባለሙያ ነኝ። ስርዓተ ትምህርት ላይ የሆነ ነገር ማለት እችላለሁኝ። የሆነ ነገር አስተካኪ ብባል ጊዜው ቢሰጠኝ ከሌሎች ሰዎች ጋር የመተባበሩ ነገር ቢኖር አንዳንድ ነገሮች contribute ማድረግ እችላለሁ። ይሄ ሙያዬ ነው። ይቻላል። እንዲቻል እግዚአብሔርም አድርጎታል። እንዲቻልም ደግሞ ይፈለጋል። ለዛ ነው የምንማረው ትምህርት ቤት ገብተን። እናም ይሄንን ነገር መስጠት ለልጆች እንጂ አሁን በቃ ኢትዮጵያ is in the past የሚለው ነገር አይምሯቸው ውስጥ እንዳይገባ። በተለይ ይሄን ሳወራ ውጭ ያሉ ናቸው በብዛት በአይምሮዬ የሚመጡብኝ፣ ጥያቄ የሚቀርብልኝ ብዙ ጊዜ ከእነሱም ስለሆነ ይመስለኛል። እናም ግን ይሄንን ስመልስ ያው ሀገር ውስጥ ያለነውንም በደንብ አድርጎ ይመለከተናል ማለት ነው። ስለዚህ በዚህ መልክ ልጆቻችን ጋር ያለውን ነገር መስራት ማስተካከል እንችላለን የሚል እምነት አለኝ። ትምህርት ቤት ላይ ያለውን እንዴት እናስተካክል ካልን በቅድሚያ እንደ ኦርቶዶክስ ተዋሕዶ እምነት ተከታይና ይህንን perspective ደግሞ ያየሁት ከ utopianism፣ utopianism ማለት ኢትዮጵያዊነት፣ ኢትዮጵያዊነት ተዋህዶ የሚል concept ላይ ተንደርድሬ ስለሆነ ይሄንን ነጮቹን መካድ ስላልቻሉ እኔ dualism ን አልቀበለውም ብያቸዋለሁ። ቆይቷል። Dualism ን በፍልስፍና ጭምር ማለቴ ነው። በነገረ ክርስቶስ የሚለውን ተዉት። በፍልስፍናም ጭምር ስለማልቀበለው በዚህ በተዋህዶ ላይ ቆሜ ስለሆነ መጀመሪያ የመንፈሳዊው ነገር ነው መስተካከል ያለበት ብዬ ነው የማምነው። መጀመሪያ በአብያተ ክርስቲያናት ላይ ያለው ነገር ነው መስተካከል ያለበት። ለምሳሌ ሰንበት ትምህርት ቤት ላይ አሁን የሰንበት ትምህርት ቤት potential ይሄ ብቻ ነው ወይ የሚለው ነገር እኔ ጥያቄ ይፈጥርብኛል። ማለትም ይሄ ሲባል ምንድነው መሰላችሁ እንደው በጣም ተሳቆ በቃ ያለውን ሰዓት ሁሉ እዛ ላይ አውሎ ብዙ መድከም ምናምን ማለት አይደለም። ግን ትልቅ opportunity እንደሆነና ሌላም ሌላም ተጨማሪ ስራዎች ሊሰሩበት እንደሚችሉ፣ የግድ ተመሳሳይ ነገሮችን ብቻ በየሳምንቱ ልጆች ህጻናት እየተገናኙ መስራት እንደሌለባቸው። ለምሳሌ አንዳንድ ቦታዎች ላይ ሲባል እሰማለሁ። መዝሙር ጥናት ብቻ አይደለም መሆን ያለበት ይባላል። ኮርስ ሲሰጥ አንዳንድ ቦታዎች ላይ ይደጋገማል የሚባል ነገር እሰማለሁ። ማለትም ስለ ምስጢራት በዚህ ዓመት ይማራሉ፣ በቀጣይም ዓመት ስለ ምስጢራት ድግግሞሽ ይመጣል ሳይታወቅ ማለት ነው። አንዳንዶች ደግሞ በጣም advanced የሆነ ነገር የሚሰሩም አሉ። ሁሉም ይለያያል። እንደገና ደግሞ የከተማና የገጠርንም ሰንበት ትምህርት ቤት ስናስብ ደግሞ ብዙ የተለያየ ነገር አላቸው። ከአቅምም ከአካሄድም ከባህልም አንጻር ብዙ የተለያየ ነገር ይኖራል። ያንን እንግዲህ እንዳለ ይሆንና ማለት ነው፣ ስርዓተ ትምህርት ግን ሊኖር ይችላል። ወጥ ስርዓተ ትምህርት አንድ አይነት የግዴታ ማለት ሳይሆን፣ ነገር ግን በደንብ አድርጎ ስለ ታሪክም ስለ advanced የሆኑ እድሜያቸው ከፍ እያለ ሲመጣ ወደ high school ም እየገቡ ሲመጡ advanced የሆኑ የቤተክርስቲያን ድርሳናትን የሚማሩበት፣ ለምሳሌ ካስፈለገ ፍትሐ ነገስትን ሊማሩ የሚችሉበት፣ እንደው እንደ ምሳሌ ጣል ላድርገው ብዬ ነው እንጂ የግድ recommend እያደረግኩት አይደለም። ክብረ ነገስትን ካስፈለገ የሚማሩበት በስርዓቱ እነዚህን ነገሮች ሊያጠኑ የሚችሉበት ከአብነት ትምህርቱ ጎን ለጎን ማለት ነው። መቼም የጸሎት ትምህርት ወሳኝ ነው፣ መሰረታዊ ነው። የእሱን ጊዜ ሊሻማ የሚችልም ሊተካ የሚችልም ነገር የለም። የሃይማኖት ትምህርት ወሳኝ ነው፣ እሱንም ሊተካ የሚችል ነገር የለም። ከዛ ቀጥሎ ደግሞ ነገረ ኢትዮጵያ በደንብ ተደርጎ መማር አለባቸው። ሰንበት ትምህርት ቤት ላይ ካልተሰጠ የት ነው ሊሰጥ የሚችለው? እንግዲህ የትም እኮ ከሰንበት ትምህርት ቤቶች ከአብያተ ክርስቲያናት በላይ ይሄ ጉዳይ የሚመለከተው ነገር የለም፣ የሚመለከተው ቦታም የለም። ከእግዚአብሔር ጋር ነዋ ጉዳዩ። ከእግዚአብሔር ጋር ስለሆነ በዋናነት ኃላፊነት ያለበት ራሱ የቤተክርስቲያን መድረክ ነው ማለት ነው። ከዛ በመቀጠል ግን አሁን ሶስተኛው ላይ ልምጣና ትምህርት ቤትስ ላይ ምን ይደረግ ሲባል ዓለማዊው ትምህርት ላይ ከዚሁ ከመንፈሳዊው principle ተወስዶ ብዙ ስራ ሊሰራ ይችላል። ለማንም የሚሆን ማለት ነው። ለማንም መሆን የሚችል curriculum ሊጻፍ ይችላል። እንደው curriculum ኡ የትምህርት ቤቱ curriculum አይነካ እንኳ ቢባል enrich ሊያደርጉት የሚችሉ ብዙ material ኦች መሰራት ይችላሉ። እንደ ምሳሌ ምን ማለት እንደሆነ የአሜሪካውን ልጥቀስላችሁ። ለምሳሌ አሜሪካውያን curriculum ኣቸውን በ social studies ከሚያዋቅሩባቸው ብዙ thematic strands መካከል አንዱ continuity and change የሚባል ነው ብያችኋለሁ ባለፈው ሳቀርብላችሁ። Continuity and change ማለት ማስቀጠል፣ ነገሮችን ማስቀጠልና ለውጥ ሲያስፈልግ ደግሞ መለወጥ፣ ሁለቱንም ጎን ለጎን ይዞ መሄድ። አንድ እጅ ቀኝ እጅ continuity ላይ፣ ግራ እጅ ደግሞ ለውጥ ላይ ይሰራል ብላችሁ አስቡት። ሁለቱም ስራዎች ግን አብረው መሰራት አለባቸው። አንዱ progressive ነው፣ አንዱ ደግሞ የነበረውን ማቆየት ላይ ነው የሚሰራው። ሁለቱም አብረው ነው መሆን ያለባቸው። አንዱ ላይ ብቻ ስናተኩር፣ ወደ ቀኙ ብቻ፣ ወደ ነገሮችን ምንድነው ማስቀጠል ላይ ብቻ፣ መጠበቅ ላይ ብቻ ስናተኩር፣ ማደሱ ከሌለ፣ evolve እንዲያደርጉ መፍቀዱ ከሌለ፣ እያሳደጉ መምጣቱ ከሌለ stagnant የመሆን ችግር ይመጣል። ማለትም እዛው እዛው መርገጥ፣ እዛው እዛው መርገጥ የሚል ችግር ይመጣል። ባለፈው እንደጠቀስኩላችሁ ዝም ብሎ ለውጥ ላይ ብቻ ደግሞ የምንሰራ ከሆነ ዝም ብሎ መለወጥ መለወጥ መለወጥ፣ የሚጠቅመውንም አይጠቅመውንም መደምሰስ፣ መሻር፣ መገልበጥ፣ መለዋወጥ እዛ ውስጥ እየገባን እንመጣለን። Balance ኡ መጠበቅ አለበት። ይሄ balance ሲጠበቅ እኔ ይሄንን ራሱ የተዋህዶ principle ነው ብዬ ነው የማስበው። ግን የተዋህዶ principle ነው ብለው አይደለም አሜሪካኖቹ የወሰዱት፣ ግን ከየትም አላመጡትም። ሌሎች ስልጣኔዎችን ከማጥናት፣ ኢትዮጵያንም ጨምሮ በ utopianism ውስጥ ሌሎች ስልጣኔዎችን ከማጥናት ያገኙት ነገር ነው። እና እንግዲህ ተዋህዶ መልኳን ቀይራ እዛ ጋር በምን መልክ ተገለጸች ማለት ነው? Continuity and change ተብላ ተገለጸች። ሌሎችም ሌሎችም ምሳሌዎችን ማንሳት ይቻላል። ለምሳሌ ሚስጥረ ስላሴ አንድ ሰው ያምንበታል፣ ሌላኛው አያምንበትም። ግን ሁለቱም በዛ principle ውስጥ ደግሞ ሊሰሩ የሚችሏቸው ነገሮች አሉ። ለምሳሌ አይሁዶቹ በስላሴ አያምኑም አይደል? ግን the concept of Trinity in education የሚጠቀሙበት አንድ case ያየሁበት ሁኔታ አለ። Trinity የሚለውን ነገር ማለት ነው። በሶስት የተሸረበ ገመድ ለምሳሌ አይፈታም ወይም አይበጠስም የሚባል አባባል አለ። እነሱም ምን ይላሉ? I thou it የሚባል ፍልስፍና ያላቸው አሉ። ለምሳሌ አይሁዳውያን ሆነው በ education ላይ contribute ያደረጉ ብዙ theorist ኦች አሉ። ከነዛ መሀል እንግዲህ ይሄንን አስተሳሰብ ለመምህራን የሚያስለምዱ አሉ። እና class ውስጥ dualist አይደለም thinking ኣችሁ መሆን ያለበት ይላሉ። እንግዲህ ለመምህራን ሲያስተምሩ ነው። ይሄ እንግዲህ ምንም ከኢትዮጵያ ኦርቶዶክስ ተዋሕዶ እምነት ጋር አያይዘው አይደለም። Dualism አይደለም መሆን ያለበት፣ ማለትም መምህሩና ተማሪዎቹ የሚለው concept አይደለም ያለው። መምህሩ ለተማሪዎቹ፣ ተማሪዎቹ ለመምህሩ ያወራሉ ሳይሆን መምህሩ ስለ material ኡ ያወራል፣ ተማሪዎች ስለ material ኡ ያወራሉ፣ material ኡ ደግሞ ለተማሪዎቹ ያለው implication አለ። ይሄ የሆነ ሶስት ጎንዮሽ ነገር ነው የሚለውን ነገር ይወስዱና ከዛ በኋላ ምን ማለት እንደሆነ ሲያዩት ከላይ ከላይ ቀላል ፍልስፍና ይመስላል። ወደ ውስጥ ሲገባበት ግን በደንብ አድርጎ የመምህራንን አካሄድ የሚለውጥና ዘዴያቸውን እያሳመሩ እንዲሄዱ የሚያደርጋቸው ነው። እና አሁን ይሄ Trinity የሚባል concept ነው፣ ግን እነሱ ሚስጥረ ስላሴ ብለው አልወሰዱትም። እንዲህ እንዲህ አይነት ነገሮችን ማለት ነው። አሁን እንግዲህ ይሄ እንደ ምሳሌ ያስቀመጥኩት እንጂ በደንብ አድርጎ አንድ ሰው ካሰበበትና በዚሁ በ utopianism concept ላይ የተመሰረተ ራሱ እንደው ቅድም እንዳልኳችሁ ሰንበት ትምህርት ቤት ላይ እንኳን አንድ curriculum ቢሰራ ያንን extrapolate አድርጎ ማንም ሰው ሊጠቀምበት በሚችል መልኩ secular የምንለው ዓለማዊ የምንለው ትምህርት ራሱ ሊሰራ ይችላል። ያ ደግሞ በዛ መልክ ቢሰራ አሁን ካለው አካሄዳችን የተሻለ ለውጥ እንደሚያመጣ ተማሪዎች ላይ እኔ በጣም እርግጠኛ ነኝ። ምክንያቱም አሁን ያለው ቅድም እንዳልኳችሁ depression የሚፈጥር ባይሆንም depression ን የሚያባብስ አይነት ትምህርት ነው። በሀገር ተስፋ እንዲቆርጡ ቀጥታ ማድረግ ባይችልም በሀገር ተስፋ ማድረግን ግን ወደፊት እንዳይራመዱበት የሚያደርግ ወደኋላ የሚይዝ አይነት ትምህርት ነው ያለን ማለት ነው። ስለዚህ ይሄንን ለወጥን ማለት ደግሞ ቀላል ነገር አይደለም። ቢያንስ የሆነ ነገር block ያደርግ የነበረን ነገር ዞር ማድረግ መቻል በአግባቡ መተንፈስ እንድንችል ያደርጋል እዛ ቦታ ላይ ማለት ነው። እና ይሄ ነው እንግዲህ የቤተ ክርስቲያኑ ላይ በምን መልክ ይዋቀር ለሚለው ሰፊ ስራ ነው የሚጠይቀው ይሄ ነገር። የራሴን ሀሳቦች በተለያየ መልክ ሳስቀምጥ ቆይቻለሁ። የፀሐይ ከተማ የሚለው መጽሐፌ ላይ ለምሳሌ ከጀርባው ላይ ብዙ suggest ያደረኳቸው ነገሮች አሉ። ሰንበት ትምህርት ቤት ላይ ምን ልጆች እየተማሩ መቀጠል እንዳለባቸው የተወሰኑ ነገሮች አሉ። እስቲ ቆይ አንዳንዱን ላንብብላችሁ። የፀሐይ ከተማ ላይ ገጽ 497 ላይ ስለ ሰንበት ትምህርት ቤት የህፃናትና የወጣቶች ትምህርት የሚለውን ብቻ ላንብብላችሁ ምን እንደሚል። ቤተክርስቲያን ከሚያስፈልጓት ተቋማት መካከል ሌላው የህፃናትና ወጣቶች ትምህርትን የተመለከተ ነው። ስለ ሰንበት ትምህርት ቤት ምንነት አሁን ያለው ግንዛቤ መስፋት አለበት። ሰንበት ትምህርት ቤቶች ራሳቸውን የቻሉ ትምህርት ቤቶች ናቸው። ወደ እነርሱ የሚሄዱ ህፃናትና ወጣቶች የሚባክን ጊዜ ሊኖራቸው አይገባም። መሰረታዊ የሆነውን የሃይማኖት ትምህርት ከተማሩ በኋላ በተለያየ መልኩ በዓለማዊ ትምህርት ቤት የሚያገኟቸውን እውቀቶች በቤተ ክርስቲያኒቱ መነጽር የሚቃኙባቸው ዳግም የሚቃኙባቸው ትምህርቶችም ሊያገኙ ይገባል። ከንባብ ክህሎት ማለትም basic literacy ጀምሮ እስከ ከፍተኛ የመጽሐፍት ጥናት የሚደርሱ መርሃ ግብሮች በሰንበት ትምህርት ቤት ሊኖሩ ይችላል ወይም ይገባል። የህፃናትና የወጣቶች ጉዳዮች ሰፊ ናቸው። የሰለጠኑ መምህራን ያስፈልጋሉ። ሰንበት ትምህርት ቤቶችን የሚያስተባብሩና ታዳጊዎችን የሚያስተምሩ ሰዎች በቂ የሆነ የቤተ ክርስቲያን ትምህርት ያላቸው፣ በህፃናትና ወጣቶች ትምህርት ዙሪያ ተጨማሪ ስልጠና የወሰዱ እንዲሁም በቅጥር ደረጃ በየአብያተ ክርስቲያናቱ መዋቅር ውስጥ የሚደለደሉ መሆን አለባቸው። የሁለቱም ጾታ ህጻናት አብረው እየተማሩ አድገው ከአስራዎቹ ዕድሜ ክልል በኋላ ለየብቻቸው በየጾታቸው የሚወስዷቸው ትምህርቶችም አብረው መኖር አለባቸው። ዓለማዊ ትምህርት ቤቶች ለ12 ዓመታትና ከዚያም በላይ ለሆነ ረጅም ጊዜ ለተማሪዎች ከሚያስተምሯቸው ርዕሰ ጉዳዮች ውስጥ ቢያንስ በቀጥታ ህይወታቸውን የሚነኳቸው ርዕሶች እየተመረጡ በሰንበት ትምህርት ቤቶች ስርዓተ ትምህርት ውስጥ መካተትና በክርስቲያናዊ ኢትዮጵያዊ ዩቶፒያዊ ቅኝት እየተስተካከሉ መሰጠት አለባቸው። ለምሳሌ ሴቶች ስለ ድንግልናና የጋብቻ ክብረ ንጽህና፣ ስለ ጾታዊ ጉዳዮች፣ ስለ ቤተሰብ አስተዳደርና ስለ ልጅ አስተዳደግ፣ ስለ ክርስቲያን ሴቶች ታሪክ፣ ስለ ጽዮን ምንነት እንደ ሀገርና እንደ ግለሰብ፣ ስለ እህትማማችነት፣ ስለ ፍቅር ምንነት በዓለማዊና በመንፈሳዊ የጾታ ፍቅሮች መካከል ስላለውም ልዩነት ጭምር፣ ስለ ጤና አጠባበቅ፣ ስለ አመጋገብ፣ ስለ ጾም ስግደትና ጸሎት፣ ስለ ስርዓተ ቤተ ክርስቲያንና ከመጽሐፍ ቅዱስ ንባብ፣ ስለ ስራና ገንዘብ አያያዝ፣ ስለ ጋብቻና አምቻ ዝምድና፣ ጉርብትና፣ ስለ ጽዋ ማህበራት፣ መንፈሳዊና ማህበራዊ አገልግሎት፣ ስለ ባህልና ልማድ፣ ስለ አለባበስና ስለ ውበት፣ ስለ ወቅታዊ የሴቶች ጉዳዮች፣ ስለመሳሰሉት ሁሉ በሰፊው እየተማሩ ሊያድጉ ይገባል። የወጣትነት እድሜያቸውን በሙሉ በዚህ መልክ መቀጠል አለባቸው። ወንዶችም በተመሳሳይ ርዕሰ ጉዳዮች ላይ በራሳቸው ጾታ አንጻር ከሚወስዷቸው ትምህርቶች በተጨማሪ ስለ አርበኝነትና ስለ ሰማዕታት ታሪክ፣ ስለ ጀግንነትና ወንድነት ምንነት፣ ስለ ስርዓተ መንግስትና ስለ ሕግና ስርዓት በሚመጥናቸው መልኩ መሰረታዊ ግንዛቤ ጨብጠው ማደግ አለባቸው የሚል አለ። ይህንን እንግዲህ share የሚያደርጋችሁ ባለፈው ካቀረብኩት በተጨማሪ ነው። ማለትም 12 thematic strands ብዬ ያቀረብኩላችሁ አለ። በ12 ማዕከላዊ ጭብጦች ዙሪያ የመንፈሳዊ ትምህርትም ዓለማዊ ትምህርትም ሊዋቀሩ ይችላሉ ብዬ ካቀረብኩላችሁ በተጨማሪ እንደ resource እንዲሆን እቺንም እንድታስታውሷት ነው የጠቀስኩላችሁ ሰንበት ትምህርት ቤት ላይ specifically። ከዛ ውጭ እንግዲህ መድገም ነው የሚሆንብኝ የባለፈው ሳምንትን ሁለት ቪዲዮዎች፣ ባለፈው ሳምንትና ከዛ በፊት የለቀኩትን ሁለት ቪዲዮዎች አዲስ የህዳሴ ትምህርት መንገድ ለኢትዮጵያ የሚሉትን ብትመለከቱ ሞላ ያለ ትምህርት ታገኛላችሁ ማለት ነው። በዚህ ዙሪያ ምን ተንግበር ለሚለው በዚህ ዙሪያ የራስሽን framework፣ curriculum framework አውጥተሻል ወይ፣ የጀመርሽው ስራ አለ ወይ፣ እንቅስቃሴ አለ ወይ የሚል አለ። እንደው በእንቅስቃሴ ደረጃ ባልጠቅሰውም በስራ ደረጃ ራሱ ይሄ በጥናታዊ መልክ ያስቀመጥኩላችሁን ነገር ቢያንስ እንደው በአማርኛ ተርጉሞ ለማዳረስ ሀሳቡ አለኝ። ከዛ በኋላ ደግሞ በዛ መነሻነት ምክንያቱም እዛ ላይ የተጠቀሰው ነገር ለህፃናት አይደለም የተጠቀሰው፣ ለመምህራንና ለ curriculum ሰሪዎች ነው የተጠቀሰው። ስለዚህ hint ሊወስድ ይችላል አንድ ሰው ከፈለገ ማለት ነው። ስለ ሁሉም ነገር አያገኝም እዛ ውስጥ፣ ግን እንዴት አድርጎ በማህበራዊ ሳይንስ በኩል ያሉትን ትምህርቶች ራሱ ደግሞ ወደ ታችም ክፍሎች ስታዩት ከ social science ብቻም ሳይሆን ከ natural science ም ጭምር በአካባቢ ሳይንስ እና በ general science አካባቢ ላይ እንዴት አድርጎ enrich ማድረግ እንደሚችል ሀሳብ የሚሰጡትን ነገሮች ያገኛል። ከዛ በኋላ ጥቅሙ ምንድን ነው? አንድ የአእምሯችንን በአንድ አቅጣጫ ማፍታታት ከጀመርን ራሳችን እየጨመርን እንመጣለን። አንገደብም። እዛ እኔ በነገርኳችሁ ብቻ አትገደቡም። ስለዚህ በዛ መልክ አንድ መነሻ የሚሆን ነገር የመስራት ሀሳቡ ነው እንግዲህ አሁን በቅርብ ጊዜ ያለኝ። የሩቁን ደግሞ እግዚአብሔር ያውቃል። የብዙ ሰዎችን ትብብር ይጠይቃል። አንድ ነገር አለ US ላይ የማየው ነገር፣ እነሱ አሁን curriculum review የሚያደርጉባቸው ጊዜያት አሏቸው። ምናልባት እንግዲህ በየ8 ዓመቱ ሊሆን ይችላል የሚቀይሩት ወይ በየ4 ዓመቱ። አንዳንድ ጊዜ አዲስ ፕሬዚዳንት ሲመጣ አዲስ ለውጥ ወይንም ፖሊሲ ይዞ ይመጣል፣ የትምህርት ፖሊሲ። አንዳንድ ጊዜም ደግሞ ላይቀየር ይችላል። በተለይ ደግሞ ፓርቲው ካልተቀየረ፣ ለምሳሌ ዴሞክራት ከሆነ ድጋሚ የተመረጠው የመጀመሪያውን ላይቀይር ይችላል፣ በዛው ሊቀጥል ይችላል። እና ለውጥ በሚያደርጉበት ሰዓት ግን curriculum ኡን review ሲያደርጉ ለምሳሌ ለ4 ዓመታት ያህል ሊሆን ይችላል በደንብ deliberate የሚያደርጉበት። አሁን social studies እነኚህ thematic strand ኦቹን ለማውጣት አንደኛ በጣም ብዙ ምሁራን ናቸው የተሳተፉት፣ ሁለተኛ በጣም ብዙ ጊዜ ነው discuss ያደረጉት እና ተብላልቷል ማለት ነው። ይሄ መዳሰስ አለበት፣ ይሄ መዳሰስ የለበትም የሚለውን ነገር ለማውራት ሰፊ ጊዜ ነበራቸው። እኛ ሀገር ላይ የዛ አይነት እንደው ቅንጦቱ አለን ወይ ያስቸግራል። አሁን ባለሙያዎችን ሰብስቦ ለ4 ዓመታት ያህል እንደው ሳያቋርጡ በአንድ ነገር ላይ እየተገናኙ ሀሳብ እየሰጡ ከመደበኛ ስራቸው ጎን ማለት ነው እንደዛ ለረጅም ጊዜ ማቆየት ይከብዳል። ብዙ ነገሮች stable አይደሉም በእኛ ሀገር ላይ። ስለዚህ የሚደረገው ነገር ምንድን ነው? በዛ ፈንታ በቃ አንድ ሁለት ሳምንት የሆነ ቦታ ሂዱና ከአዲስ አበባ ወጣ በሉና የሆነ ነገር ጽፋችሁ አምጡ ነው የሚባለው። በቃ የተለመደው አካሄድ ያ ነው። ያለን ምርጫ ለጊዜው ያ ነው እና በዛ መልክ እየተሰራ ሊመጣ የሚችል ስር ነቀል የሆነ በጣም fundamental የሆነ የትምህርት ለውጥ እኔ እንጃ አለ ብዬ አላስብም። ግን እንደው በሂደት እየተብላላ አንድ step አንዷን ነገር የሆነ ጊዜ ላይ ማድረግ፣ እኔ አሁን የሆነች መጽሐፍ ጽፌ ባወጣ ያቺን ደግሞ ትምህርት ቤት ላይ የሆነ ሰው ቢሞክራት፣ በሆነ መልክ ለህፃናት የሚሆን ነገር ደግሞ አንዱ ቢሰራ፣ ሰዓሊዎች ሰብሰብ ብለው የሆነ ነገር ቢፈጥሩ፣ እያለ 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 ሁሉም የየራሱን ነገር pick ማድረግ ይችላል። ትንሽ እንግዲህ influence ይመጣል በዛ መልክ ብዬ አስባለሁ። እኔ ብቻም አይደለሁም ደግሞ ሌሎች በጣም ከኔ በላይ እየሰሩ ያሉም አሉ። ቀስ ቀስ እያለ የትምህርት ስርዓትን ማስተካከል እንዴት በየት አቅጣጫ የሚለው እየገባን ይመጣል ብዬ አስባለሁ። ዋናው ግን እኔ የማሰምርበት ደጋግሜ የኢትዮጵያን ትክክለኛ ማንነቷን የሚያንጸባርቅ እንጂ depressing የሆኑ fact ኦች ላይ ብቻ የማያተኩር፣ እንዲሁም ደግሞ ነጮች የሚሰጡን እውቀት ለእነሱ የሚጠቅማቸውን እንዳልሆነም እንድንረዳ ያስፈልገናል። እና ይሄን በዚህ መልክ ብንለቅመው ብዙ የሚለቀምና የሚወጣ ነገር አለ ማለት ነው ከ curriculum ውስጥ። ይሄንን ነው በተደጋጋሚ እያሰመርኩላችሁ የቆየሁት። ከዚህ ጋር ተያይዞ አንድ ሰው በግሉ የጠየቀኝ፣ እኔ የዩኒቨርሲቲ ተማሪ ነኝ፣ ተርጉሜው ነው በእንግሊዝኛ የተጻፈው፣ እኔ ተርጉሜው ነው። የዩኒቨርሲቲ ተማሪ ነኝ፣ አንዳንድ ጊዜ የመማር ትርጉሙ አልገባ ይለኛል፣ ምንድን ነው የሚል ነገርም አንስቶልኛል። እንግዲህ ስርዓተ ትምህርታችን ደካማ ነው ከሌሎች ዓለማት አንጻር፣ ኢትዮጵያዊ አይደለም ምን አይደለም ካልን በቃ እንተወው ወይ ወደሚልም ነገር ሊመጣ ነው። አይ እንተወው ማለት አይደለም። በነገራችን ላይ የምዕራባውያንን ትምህርት አንማር ማለትም አይደለም። አንዳንድ ጊዜ በተደጋጋሚ ይሄን ነገር እንግዲህ ስለ ኢትዮጵያዊነት የሚባለው ነገር ሲነገር ሰዎች misunderstand የሚያደርጉት ነገር አለ። ያ ምንድን ነው? እንደው በደንብ እቺን ነገር ስሙኝ። የኢትዮጵያ የሆነን ነገር ብቻ እንማርና የሌላውን አንማር ማለት አይደለም። በጭራሽ እንደዛ ማለት አይደለም። የሌሎቹ ውስጥ ራሱ የኢትዮጵያ ሀብት አለን ፈልገው ማለት ነው። እነሱ የራሳቸውን garbage ይሰጡናል። ማለትም መልካሙን ትተው የማይጠቅመንን አንዳንድ ጊዜ dump ያደርጉብናል። የሚጠቅመንን አይነግሩንም። ያንን find out ማድረግ የኛ ኃላፊነት ነው። እንደውም ቅርብ ጊዜ ከሆነ ሰው ጋር እየተነጋገርኩኝ ነበረ። ምናልባት ቪዲዮዎቼ ውስጥ ይሄን ነገር ጠቅሼው ከሆነ በፊት አላስታውስም። ለማንኛውም ድጋሜ ብለውም ችግር የለውም። ምንድነው አሁን ብዙ ኢትዮጵያውያን አሜሪካ ላይ የሄዱና የሚታያቸው ብዙ ጊዜ ሌላ ሌላ field ነው። እንደውም በጣም famous የሆነው field በአንድ ወቅት nursing ነበር። አሁንም እንደዛው ይሁን አይሁን አላውቅም። ሁሉም ወደ nursing ያመዝንና ስለ teaching የሚያስብ ግን የለም። Teaching እና pedagogy ውን ራሱ curriculum ን ራሱ ለምን አንማረውም? እዛው አሁን እንደኔ ለማስተርስ ሄዶ አንዳንድ ኮርሶች ወስዶ መምጣትና እዛው ያሉትን ትምህርት ቤቶች ውስጥ ገብቶ ደግሞ መሰልጠን ሁለቱ በጣም ይለያያሉ። ከኔ ያኛው ይበልጣል። እዛው በትምህርት ቤቶች ውስጥ ከልጆች ጋር አብሮ እየሰሩ curriculum ኣቸውን ማየት በጣም የተሻለ ቅርበት አለው እና እንዲህ አይነት ሰው ነው ትልቅ አስተዋጽኦ ሊያደርግ የሚችለው ማለት ነው። እንግዲህ ስለዚህ እነሱ ጋር ያልጠፉ ነገሮች እኛ ጋር ግን አያስፈልግም የምንባላቸው ብዙ ነገሮች አሉ። ይሄ በቃ ዘመናዊ አይደለም፣ modern አይደለም፣ አያስፈልግም የምንባለው ብዙ ነገር አለ። እነሱ ጋር ግን ታገኙታላችሁ ያንን ነገር። ለምሳሌ አሁን ልጆችን ዲሲፕሊን ስለማድረግ አሁን harsh አትሁኑ፣ ነፃነታችሁን ጠብቁ የሚለው ነገር የሆነ ሰዓት ላይ መስመር ስቶ ነበር ኢትዮጵያ ውስጥ። በቃ ልጁ ያለው ነገር ብቻ ይሁን ማለት እስኪመስላቸው ድረስ ወላጆችና አንዳንድ ደግሞ የልጅ መብት እናስከብራለን የሚሉ ፖሊሶች የማያስፈልግ አለመግባባት ውስጥ እስከ መድረስም ደርሰው ነበረ። እኔ እንግዲህ እስከማስታውሰው ይሄ የ Child Right Convention በተዛባ መልክ ከመተርጎሙ የተነሳ ማለት ነው። እና አንዳንድ ጊዜ ልጆችን የሚቀጡ ወላጆች በትንሹ እንኳ ከቀጧቸው፣ እንደው ትንሽ በማስመሪያ እንኳን ነካ ካደረጓቸው እጃቸው ላይ ፖሊስ ጣቢያ ማደር አለብህ የሚባል አይነት ነገር ወይ ከተቆጧቸው ራሱ በቃ አይቻልም፣ የልጁን መብት አትንኩ፣ ይሄ misunderstanding situation ነው። ግን ሌሎች የ disciplining method ኦች አሉ። እኛም እኮ አለን። በዘመናዊ መልክ ደግሞ ጥቅም ላይ የሚውሉም አሉ። ምንድን ናቸው ሲባል በደንብ እነዛን ነገር አይቶ ተግባራዊ ማድረግ የሚችል ባለሙያ ነው ሌሎችን ማስለመድ የሚችለው እንጂ ማንም አይደለም። ሁሉም እየተነሳ ሀሳብ የሚሰጥበት ነገር አይደለም። ባለሙያ ያስፈልገዋል ራሱን የቻለ። በመንፈሳዊውም ደግሞ ሲኬድ how to discipline a child ራሱን የቻለ ሂደቶች አሉት። Recommend የሚደረጉ ነገሮች አሉ። ይሄንን ነው አሁን በደንብ አጥንቶ አቀናጅቶ ወደ አንድ ሁሉም ሰው ሊማረው ወደሚገባ ስርዓት መውሰድ ያለብን ማለት ነው። ውጪ ላይ grounding የሚባል ነገር አለ። ለምሳሌ በቃ ለአንድ ሳምንት ከቤት አትወጪም፣ ለአንድ ሳምንት ቴሌቪዥን አታይም የሚባሉ ክልከላዎች አሉ። የተለመዱ ናቸው። ስለ grounding እና ስለመሳሰሉት ነገሮች training ስላለ ነው ሁሉም የሚያውቃቸው ማለት ነው። እኛ ሀገር ላይም ደግሞ እንደዚሁ ሁሉም ሊያውቃቸው የሚችሉ ከባህላዊ እሴትም ውስጥ ከዘመናዊውም ደግሞ ሊኖሩ ይችላሉ እንጂ የልጁን መብት አትንካ የሚለው ብቻ ዘመናዊ ትምህርት መስሎን ከሆነ እዛ ጋር እንስታለን ማለት ነው። ይህን በደንብ ማየት የሚችል አስተዋይ ባለሙያ እንዲኖረን ከተፈለገ የምዕራባውያኑን ትምህርት በመሸሽ ሳይሆን ኢትዮጵያዊ የሆኑ እሴቶች ጋር ሊጣጣሙ የሚችሉ ነገሮችን እየፈለጉ እነሱ ከሚሉትም ጥሶ በመሄድ በራስ አይን ማየት። ተረድታችሁኛል አይደል? ይህችን የመጨረሻውን አረፍተ ነገር ልድገማት። እነሱ ከሚሉንም ጥሶ በመሄድ በራስ አይን በማየት የእነሱ ነገር ውስጥ ያሉ ኢትዮጵያዊ የነበሩ እሴቶችን፣ አሁን እኔ ስለ utopianism ራሴ ጎልጉዬ ነው ያወጣሁት። ማንም የነገረኝ የለም። ማለትም እንደዚህ የሚባል field አለ። ስለ ቃሉ የተወሰነ hint ኦች ከኢትዮጵያውያን ምሁራን ስለ ቃሉ ብቻ የተወሰነ hint አለኝ። ከዛ ውጭ ግን ቶማስ ሞር የሚባል፣ ቶማሶ ካምፓኔላ የሚባል ብሎ የነገረኝ ፈረንጅ ፕሮፌሰር የለም። It was up to me to find out። በቃ የእነሱ በጎ practice ውስጥ የኢትዮጵያዊውን አሻራ ፈልጎ ማውጣት የኔ ኃላፊነት ነበረ። የምዕራባውያኖቹን ትምህርት ባልማረው ኖሮ ያንን አላገኘውም ነበረ። እናም ይሄንን አካሄድ ተከትለን ደፍረን የሌላውን ትምህርት፣ እኔ አሁን ስለ ምዕራባዊው ነው የማወራው። ስለ ቻይና ውስጥ ቢሆን the same thing ልንፈራው አይገባንም። መማር ካለብን እንማረዋለን። ስለ ህንዱስ ቢሆን ግን ማወቅ ያለብን ነገር ምንድን ነው? አንደኛ ነገር ከክርስቲያናዊ እሴቶች ጋር የማይሄዱ ነገሮችን ለመለየት እኛ ራሳችን ጥሩ የሆነ መንፈሳዊ እይታ ያለን ሰዎች መሆን አለብን። በቀላሉ በማንበብም ብዙ መንፈስ ስለሚገባ ማለት ነው። ብዙ የአህዛብ ፍልስፍና መንፈስ የሰው አይምሮ ውስጥ ሊገባ ይችላልና ያንን መከላከል የምንችል በራሳችን የቆምን ጠንካሮች spiritually መሆን አለብን። ሁለተኛ ደግሞ በዚህ አይነት ዓላማ በሁለቱም አይን የማየት ዓላማ እያነጻጸሩ የመሄድ ዓላማ ይዘን የምንሄድ መሆን አለብን እንጂ አንዱን ጥሎ አንዱን አንጠልጥሎ ከሆነ ችግር ውስጥ እንገባለን ነው። እንግዲህ ይሄንን በአንድም በሌላም መልክ ስጠቅስላችሁ የቆየሁት ሀሳብ ይሄ ነው ማለት ነው። ከዛ ውጪ እንግዲህ ልመልስ የሚገባኝ ሌላ ጥያቄ ብዬ የማስበው ይሄ እንኳን ለወደፊት የሚዳሰስ ነው። አሁን ስለ ትምህርት ብዙ ነገር ነግረሽናል። ስለ ስራስ ቀደምት ኢትዮጵያውያን እሳቢያቸው ምንድን ነበረ? ስራን፣ በኢኮኖሚ ማደግን፣ ሀብት ማፍራትን አስመልክቶ ምንድን ነው ያለው እሳቤ የሚል ጥያቄ ተነስቶልኛል። ስለ Hermeticism መጽሐፍሽ ላይ በሰፊው ጠቅሰሻል፣ ቪዲዮ ላይ ግን ምንም አላልሽበትም፣ ስለ እሱ በደንብ ብታነሺልን ያለኝም አለ። ሌሎች ደግሞ እኔም አላቃቸው ያልሰማኋቸው ነገሮች አሉ። ለምሳሌ ስለ ካህናተ ሐዲስ ሰምተሻል ወይ የሚል ጥያቄ የሚያቀረበልኝ አለ። እኔ ስለ እሱ አልሰማሁም። ስለዚህ ምንም ልልበት አልችልም። ሌሎቹን እንግዲህ ጥያቄዎች ዝም ብዬ አልፋቸዋለሁ። የሚመለሱበት ጊዜ ይመጣል። እኔም ደግሞ በጽሁፍ መልክ እዛው ስር የምመልስበት ሁኔታም ይኖራል። ስላዳመጣችሁኝ አመሰግናለሁ። እቺ እንግዲህ እንደ መዝጊያ ትቆጠራለች ማለት ነው። የ season break ብላችሁ አስቡት እዚህ ጋር። እና በቀጣይ በሌላ ርዕስ እናንተ በጠቋቆማችሁኝም እኔ ደግሞ የተሻለ ነው ብዬ በማስበውም ርዕሰ ጉዳይ እመለሳለሁ። ቸር ሰንብቱ። መልካም ሳምንት ይሆንላችሁ። እግዚአብሔር ይስጥልኝ።